የቴምስ ወንዝ የውሃ ላይ የፖሊስ ጥበቃ ክፍል አባሉ ኮንስታብል ቶማስ ሂለር ጥሩ ስሜት አይሰማውም። እንቅልፍ የተጫጫነው ከመሆኑም ሌላ ረሃብና ቅዝቃዜው አቆርፍዶታል። በመሆኑም በሕይወቱ ከዚህ የባሰ ታላቅ መከራ ሊያጋጥመው ስለመቻሉ ያሰላስላል። እንቅልፍ ያልተኛው ሌሊቱን በሙሉ እጮኛው ፍሎ በነገር ስትነተርከው በማደሯ ሲሆን ጠዋትም የሚበቃትን ያህል ስትጮህበት የስራው ሰዓት በመርፈዱ ምግብ ለመብላት ስላልቻለ እርቦታል። ጫፏን እንዲነካ ስላልፈቀደችለትም የወሲብ ጥማቱን ለማፈን ተገዷል። በዚህ ላይ እየተጓዘበት ያለው ከ30 ጫማ ያልበለጠ ርዝመት ያለው የፖሊስ ጀልባ ለስራ እንጂ ለምቾት ተብሎ ባለመሰራቱ ነፋሱ ውሽንፍሩን በቆመበት ትንሽ ክፍል ውስጥ እያስገባው ሰውነቱ ሁሉ በውሃ ርሷል። እንደዚህ ባለው አስቀያሚ ቀን ብዙ የሚታይ ወይም የሚሰራ ስራ የለም። በቴምስ ወንዝ ላይ የውሃ ላይ የፖሊስ ጥበቃ አገልግሎት የሚሰጠው ክፍል ከዳርትፎርድ ወንዝ እስከ ስቴንስ ድልድይ ድረስ ያለውን የ44 ማይል ርቀት ይሸፍናል። በሌሎቹ ቀናት ኮንስታብል ሂለር የአሰሳ ግዴታ ሲሰጠው ስራው ያስደስተው ነበር። አሁን ግን የሚሰማው ስሜት ደስ የሚያሰኝ አይደለም። አቤት የሴቶች ነገር! በሐሳቡ ፍሎ እርቃኗን እንዳኮረፈ እርግብ አልጋው ላይ ተቀምጣ ስትጮህበትና ጡቶቿም ከላይ ታች ሲርገፈገፉ ታየው። ሰዓቱን ተመለከተ። ከግማሽ ሰዓት በኋላ ይህንን አስከፊ ጉዞ ይጨርሳል። ጀልባው ተጠማዞ ዞርና ተመልሶ ወደ ዋተርሎ የወደብ መድረክ አመራ። አሁን ውሳኔ ላይ ለመድረስ የተቸገረው መጀመሪያ ምን ማድረግ እንዳለበት ብቻ ነው። ምን ቢያደርግ ይሻለዋል? ቤቱ ገብቶ አርፎ ቢተኛ፣ ምግብ ቢመገብ፣ ወይስ ከፍሎ ጋር ተቃቅፎ ሰውነቱን ቢያሟሙቅ? ምናልባትም ሶስቱንም በአንድ ጊዜ ቢያደርጋቸው እንደሚሻለው አሰበ። የከበደውን እንቅልፉን ለማባረር አይኖቹን አሻሸና ዝናብ በመጣሉ እስከ ገደቡ የሞላውን የደፈረሰ ወንዝ ለማየት ፊቱን አዞረ። ድንገት በወንዙ ውሃ ውስጥ የሆነ ነገር የታየው መሰለው። አንድ ትልቅ ነጭ ዓሣ በጀርባው ሲንሳፈፍ ሆዱን የተመለከተ መስሎት ኮንስታብል ሂለር ተገርሞ አሰበ። ይህን ዓሣ ወደ ጀልባው ስበው ቢጭኑት ሽታውን አይቋቋሙትም። መጀመሪያ ላይ ዓሣውን ያየው በ10 እርምጃ ርቀት ነበር። አሁን ግን ጀልባው እየራቀ ነው። ለባልደረባው ያየውን ነገር ከነገረው ጦሰኛው ዓሣ ከስራ የመውጫ ጊዜውን ያዘገይበታል። የትኛውም መንገድ ወደ ፍሎ የመሄጃውን ጊዜ ያደፈርስበታል። ስለዚህ ዓሣውን ማየቱን ማሳወቅ የለበትም። ባያየውስ ኖሮ ምናልባትም የበለጠ ርቀት ተጓዙ። 50 አለቃ፣ በዚያ በኩል አንድ ትልቅ ዓሣ እየተንሳፈፈ ነው። ትልቅ ሻርክ ሳይሆን አይቀርም። ኮንስታብል ሂለር ጮክ ብሎ ተናገረ። 100 የፈረስ ጉልበት ባለው የናፍጣ ሞተር የሚንቀሳቀሰው ጀልባ ድንገት ፍጥነቱን ቀንሶ በዝግታ መቅዘፍ ጀመረ። 50 አለቃ ጋስኪንስ በአንድ ወገን አንገቱን አወጣና የታለ የቱ ጋ ነው ብሎ ጠየቀው። ደብዛዛው ቅርጹ ጠፍቶ ዝናብ ውስጥ ተሰወረ። እዚያ ጋር ነበረ። 50 አለቃ ጋስኪን አመነታ። እሱም ወደ ቤቱ ለመሄድ በመፈለጉ መዘዘኛውን ዓሣ ችላ ማለት ጉጉት አድሮበታል። የጀልባ ጉዞን ለማደናቀፍ የሚችል ትልቅ ዓሣ ነው እንዴ? ጠየቀ። ኮንስታብል ሂለር ከራሱ ጋር ብዙ ታገለና ተረታ። አዎ አዎ። በመሆኑም የአሰሳ ጀልባው ፊቱን አዞርና በቀስታ ዓሣውን ለመጨረሻ ጊዜ ወደ ታየበት ስፍራ አመራ። ሳይታሰብ ከጀልባው ስር እንደገና ታያቸው። ሁለቱም አይናቸውን አፍጥጠው ቁልቁል እየተመለከቱ ደንግጠው በቆሙበት ቀሩ። ወርቃማ ፀጉር ያላት የአንዲት ወጣት ሴት አስከሬን ነበር። ባበጠው አንገቷ ላይ ከታሰረው ቀይ ጥብጣብ በስተቀር እርቃኗን ናት። ኮንስታብል ሂለርና 50 አለቃ ጋስኪን የሟቿን አስከሬን ከቴምስ ወንዝ ውስጥ እያወጡ ባሉበት ቅጽበት ከወንዙ ባሻገር በ10 ማይል ርቀት ላይ በሚገኘው ሌላኛው የለንደን ክፍል መርማሪ ማክስ ሆርሉንግ ግራጫና ነጭ ቀለም ያለው የእብነ በረድ ወለል በተነጠፈበት የስኮትላንድ ያርድ አዲስ ሕንፃ ውስጥ እየገባ ነው። ትላልቆቹን ባለደረጃ ቢሮዎች አልፎ ሲሄድ ኩራት ተሰማው። በሮቹ በሙሉ የተለመደውን ታላቅ ወንድማዊ አቀባበል ያደረጉለት መሰለው። የጽህፈት ቤቱ አድራሻ ፖሊሶች በሚይዟቸው የእጅ ካቴናዎች ላይ መታተሙ ያስደስቶታል። ማክስ እንግሊዛውያኑን በጣም ይወዳቸዋል። አሳሳቢ የሚሆንበት ብቸኛው ችግሩ ከነሱ ጋር የመግባባት ችሎታው ነው። እንግሊዛውያኑ የሀገራቸውን ቋንቋ ባልተለመደ መልኩ ይናገሩታል። በእንግዳ መቀበያ ጠረጴዛ ላይ ያለው ፖሊስ "ጌታዬ፣ የምረዳዎት ነገር አለ እንዴ?" ሲል ጠየቀው። ማክስ ዞሮ አየው። ከኢንስፔክተር ዴቪድሰን ጋር ቀጠሮ አለኝ። ስሞትን ማን ልበል ጌታዬ? ማክስ ቀስ ብሎ በትህትና ኢንስፔክተር ዴቪድሰን አለ። ብዙ በመገረም አየው። ስሞት ኢንስፔክተር ዳቪድሰን ነው? የእኔ ስም ኢንስፔክተር ዳቪድሰን ሳይሆን ማክስ ኦርሉንግ ነው። በእንግዳ መቀበያ ጠረጴዛ ላይ ያለው ፖሊስ ይቅርታ እንደመጠየቅ እያለ "ይቅርታ ጌታዬ፣ እንግሊዘኛ መናገር ይችላሉ?" ሲል ጠየቀው። ከ5 ደቂቃ በኋላ ማክስ በኢንስፔክተር ዳቪድሰን ቢሮ ውስጥ ገብቶ ተቀመጠ። በመካከለኛ ዕድሜ ላይ የሚገኘው ግዙፉ ኢንስፔክተር ወዛም ፊትና ያልተስተካከሉ ቢጫ ጥርሶች አሉት። ማክስ ደስ እያለው ኢንስፔክተር ዳቪድሰን አይነተኛ የብሪታንያዊ መልክ እንዳለው አሰበ። በስልክ እንደነገርከኝ ሰር አሌክ ኒኮልስን በአንድ የግድያ ወንጀል ተጠርጣሪ ሆኖ ስላገኛቸው መረጃ ለማግኘት የምትፈልግ ይመስለኛል። ልክ ነኝ አይደል? ሰር አሌክ ግማሽ ደርዘን ከሚሆኑ ተጠርጣሪዎች ውስጥ አንዱ ናቸው። ኢንስፔክተር ዳቪድሰን ተገርሞ አፈጠጠበትና ሰውየውን ለተጠርጣሪነት የሚያበቃ ማስረጃ አለ እንዴ ሲል ጠየቀው። ማክስ በረጅሙ ተንፍሶ ቀደም ሲል የነገረውን በእርጋታና በጥንቃቄ እንደገና አብራራለት። አሃ፣ ገባኝ ገባኝ። ኢንስፔክተሩ ለጥቂት ጊዜያት አሰብ አደረገ። ምን እንደምናደርግ ልንገርህ። መጀመሪያ ወደ C4 የወንጀለኛ መዝገብ ክፍል እመራሃለሁ። እዚያ ምንም ነገር ካልተገኘ ወደ C11 እና C13 ሄደን የወንጀለኛ ክትትል መዝገቦች ላይ የምንፈልገውን ነገር ለማግኘት እንሞክራለን። የሰር አሌክ ኒኮልስ ስም በየትኛውም ማህደሮች ውስጥ ተመዝግቦ አልተገኘም። እናም ማክስ የፈለገውን መረጃ ለማግኘት የት መሄድ እንዳለበት ገባው። በማግስቱ ጠዋት ማክስ በለንደን ከተማ ውስጥ በሚገኙ የገንዘብ ተቋማት ውስጥ ወደሚሰሩ በርካታ የሥራ ኃላፊዎች ዘንድ ስልክ እየደወለ አነጋገራቸው። ሁሉም የሰጡት ምላሽ አንድ አይነት ነው። ማክስ ስሙ ሲነግራቸው በፍርሃት ይሞላሉ። ምክንያቱም በከተማ ውስጥ በንግድ ሥራ የተሰማራ እያንዳንዱ ሰው የሚደብቀው ነገር ያለው ከመሆኑም ሌላ ማክስ ኦርሉንግ በሕገ ወጥ መንገድ የሚንቀሳቀሱ ነጋዴዎችን አሳዶ የሚቀጣ መልአክ ተደርጎ ስለሚታወቅ ዓለም አቀፋዊ ዝና አለው። በመሆኑም ማክስ ስለ አንድ ሌላ ሰው መረጃ ለማግኘት መፈለጉ ሲነግራቸው ያለምንም ማንገራገር ወዲያውኑ ሊተባበሩት ፈቃደኛ ሆኑለት። ማክስ ባንኮችና ገንዘብ ነክ ኩባንያዎችን እንዲሁም አበዳሪ ድርጅቶችንና አስፈላጊ የስታቲስቲክስ ቢሮዎች የሚገኙባቸውን ቢሮዎችን በመጎብኘት 2 ቀናትን አሳለፈ። በእነዚህ ቦታዎች ውስጥ በጣም ያስደሰተው ከሰዎቹ ጋር ሳይሆን ከኮምፒውተሮቻቸው ጋር መነጋገሩ ነው። ማክስ አስገራሚና የተለየ የኮምፒውተር እውቀት አለው። ከኪቦርዱ ፊት ለፊት ሲቀመጥ እንደ ሙዚቃ ሊቅ ኮምፒውተሩን በፈለገው መንገድ ይቃኘዋል። ማክስ ሁሉንም ቋንቋቸውን ስለሚናገር የኮምፒውተሮቹ ቋንቋ ብዙም አያስጨንቀውም። ዲጂታሎቹም ሆነ በከፍተኛ ደረጃና በዝቅተኛ ደረጃ የሚገኙ ኮምፒውተሮችን እንደ ልቡ ይጠቀምባቸዋል። ስሪታቸው ሳያግደው ፎርትራንና ፎርትራን 4፣ ትላልቆቹን IBM 370፣ PDP 10 እና 11 እንዲሁም አልጎል 68 ኮምፒውተሮችን በቀላሉ መጠቀም ይችላል። ለንግድ ሥራ የተቀመሩትን ኮቦል የተሰኙትን ፖሊሶች የሚጠቀሙበትን ቤዚክና በቻርቶችና በፎቶግራፎች ብቻ መረጃ የሚሰጡትን በከፍተኛ ፍጥነት የሚሰሩትን ኮምፒውተሮች ጠንቅቆ ያውቃል።
ከዚህ ሌላ LISP እና ATP እንዲሁም PL1 የተሰኙትን ኮምፒውተሮች እንደ ሰው ያወራቸዋል። ሁለት አሃዝ ባላቸው የሚስጥር ቁጥሮች እያናገረ የቁጥር ነክና የሲፒቪ መረጃ ክፍሎችን ሲጠይቃቸው ከፍተኛ ፍጥነት ያላቸው ማተሚያዎች በደቂቃ 1100 መስመር ጽሑፎችን በወረቀት እያተሙ ለጥያቄዎቹ አፋጣኝ መልሶችን ይሰጡታል። ግዙፎቹ ኮምፒውተሮች ዕድሜያቸውን የገፉት ከፍተኛ መጠን ያለው ውስጣዊ የግፊት ኃይል እንዳለው ሰፊ ቱቦ መረጃዎችን እያስገበገቡ፣ እያከማቹ፣ እያብላሉ፣ እያስታወሱ ነው። እናም ማክስ ቁልፎቻቸውን ሲነካካ ለብቻው ተገንጥሎ ከሚገኘው የሙቀት መቆጣጠሪያ ከተገጠመለት ምስጢራዊ ጉድጓዳቸው ውስጥ ያቆሩትን ሚስጥሮች በጆሮ ሹክ አሉት። አንድም የተሸሸገና በአስተማማኝ መንገድ የተደበቀ ነገር የለም። በዘመኑ ስልጣኔ ውስጥ የግል ኑሮን በሚስጥር መጠበቅ ከንቱ ልፋት ነው። እያንዳንዱ ዜጋ ተጋልጧል። የደበቃቸው ጥልቅ ሚስጥሮቹም ገላቸው ተራቁቶ የሚያነባቸውን እየጠበቁ ናቸው። ሰዎች የማህበራዊ ዋስትና ቁጥር፣ የመድን ዋስትና ፖሊሲ፣ የመንጃ ፍቃድ ወይም የባንክ ሂሳብ ካላቸው ስማቸው መዝገብ ላይ ይሰፍራል። ግብር ሲከፍሉ፣ የሥራ አጥነት አበላቸውን ሲቀበሉ አሊያም ለችግራቸው እርዳታ ሲያገኙ ይመዘገባሉ። በግል ለጤና የመድን ዋስትና ከገቡ፣ ከባንክ ተበድረው ለገዙት ቤት ክፍያ ሲፈጽሙ፣ መኪናም ሆነ ሞተር ብስክሌት ሲገዙ ወይም ገንዘብ ባንክ ቤት ሲያስቀምጡ አሊያም የባንክ ሂሳብ ሲኖራቸው ስማቸው በኮምፒውተሮች ውስጥ ይገባል። ከዚህ ሌላ ሆስፒታል ከገቡ፣ ወታደራዊ አገልግሎት ከሰጡ፣ የመሳሪያ ወይም የአሳ ማጥመድ ፍቃድ ካወጡ፣ ፓስፖርት ለማውጣት ካመለከቱ፣ የስልክ ወይም የኤሌክትሪክ አገልግሎት ከተጠቀሙ፣ ሲወልዱ፣ ሲያገቡና ሲፈቱ ስማቸው ከኮምፒውተር ጋር ይተዋወቃል። እናም የት ቦታ መሄድ እንዳለበት ያወቀና የታገሰ የሚፈልገው መረጃ ሁሉ ያገኛል። ማክስ ሆርሉንግና ኮምፒውተሮቹ በአስደናቂ ሁኔታ ይግባባሉ። ኮምፒውተሮቹ በማክስ ያነጋገር ዘዬ፣ ባኳኋኑ ወይም ባለባበሱ አይስቁበትም። ለነሱ ማክስ ታላቅ ሰው ነው። በእውቀቱ ስለሚያከብሩት ያደንቁታል፣ ያከብሩታልም። ራሳቸውን ስላራከሱት ጅሎች ያሏቸውን አሉባልታዎች እያጋሩት በደስታ ሚስጥራቸውን ይዘረግፉለታል። እስቲ አሁን ደግሞ ስለ ሰር አሌክ ኒኮልስ እንነጋገር አለ ማክስ። ኮምፒውተሮቹ ጀመሩ። በቁጥሮቹ በባለ ሁለት አሃዝ ሚስጥራዊ ቁጥሮችና ቻርቶች አስደግፈው ለማክስ ስለ ሰር አሌክ ኒኮልስ ሐሳባዊ ንድፍ ሰጡት። በ2 ሰዓታት ጊዜ ውስጥ ማክስ የሰውየውን የተውጣጡ ምስሎች አገናኝቶ እነዚህን በማገጣጠም የገንዘብ ነክ ማንነቱን ለየ። ከፊት ለፊቱ የባንክ ደረሰኞች፣ የተሰረዙ ቼኮችና ደረሰኞች ተቆለሉ። የማክስን ቀልብ የሳቡት የመጀመሪያዎቹ ግራ አጋቢ ነገሮች ሰር አሌክ ኒኮልስ የፈረመባቸውና ለአምጪው የተከፈለባቸው በርካታ ብዙ ገንዘብ የያዙ ቼኮች ናቸው። ይሄ ሁሉ ገንዘብ የት ደረሰ? ማክስ ይህን ገንዘብ ለስራ፣ ለግል ወጪ ወይም ለግብር ቅነሳ ውሎ እንደሆነ ቢያጣራም ያገኘው ምላሽ አዎንታዊ አልሆነም። በመሆኑም እንደገና የወጪ ዝርዝሩን መመርመር ያዘ። ለዋይት ክለብ የተከፈለ ቼክ፣ የስጋ ደረሰኝ፣ ከጆን ቤት ለተገዛ የሌሊት ልብስ ያልተከፈለበት ሂሳብ፣ የጥርስ ሕክምና የአገልግሎት ደረሰኝ፣ ከፓሪስ ሴንት ሎረንት ሱቅ የተገዛ ቀሚስ፣ ለአቤልስ ሆቴል አገልግሎት ያልተከፈለ ደረሰኝ፣ የዋይት ኤሌፋንት ሂሳብ መጠየቂያ ደረሰኝ፣ ያልተከፈለ የብድር ሂሳብ ደረሰኝ፣ ለጆን ዋይድራም የተከፈለ ሂሳብ፣ የፀጉር ቤት ሂሳብ፣ ከኢቭ ሴንት ሎረንት የተገዙ አራት ቀሚሶች ያልተከፈለ ሂሳብ፣ ለሪቭ ጎሽ የተከፈለ፣ ለቤት ሰራተኞች ደሞዝ የተከፈለ ሂሳብ። ማክስ ለሞተር ተሽከርካሪዎች ፍቃድ ሰጪ ማዕከሉ ኮምፒውተር ጥያቄ አቀረበ። ምላሹም አዎንታዊ ነበር። ሰር አሌክ የአንድ ቤንትሊና የአንድ ሞሪስ መኪኖች ባለቤት ነው። ይሁንና አንድ የጎደለ ነገር አለ። ለሜካኒክ የተከፈለበት ደረሰኝ የለም።
ማክስ ኮምፒውተሮቹን እንዲያስታውስ ወተወታቸው። ላለፉት 7 ዓመታት የዚህ አይነት ክፍያ ደረሰኞች ኖሮ አያውቁም። አሁንም የረሳው ነገር ይኖር ይሆን? ኮምፒውተሮቹን ጠየቀ። ማክስ የረሱት ነገር አለመኖር ነገራቸው። ሰር አሌክ ሜካኒክ ተጠቅሞ አያውቅም። የሜካኒክነት ችሎታ ስላለው የራሱን መኪኖች ራሱ ያድሳል። የዚህ አይነቱ ሰው አሳንሱር ወይም መኪና ላይ ችግር ለመፍጠር ቢያስብ ብዙም አይቸገርም። ማክስ ወዳጆቹ የሆኑትን ማሽኖች ከፊት ለፊት የሚዘረግፉለትን ሚስጥራዊ ቁጥሮች በትኩረት መረመረ። በዚህ ጊዜም አዲስ የሃይሮግሊፊክስ መረጃዎችን አግኝቶ እንደሚተረጉም ጂኦሎጂስት፣ የግብፃውያን ጥበብ ሊቅ ከፍተኛ ጉጉት አድሮበት ነበር። በዚህ አይነት ተጨማሪ እንቆቅልሾችን አገኘ። ሰር አሌክ ከገቢው የበለጠ ብዙ ገንዘብ ያወጣል። ይሄ ሌላ የተመዘዘ ክር ነው። በከተማው ውስጥ ያሉት የማክስ ጓደኞች ከብዙ ቦታዎች ጋር ግንኙነት አላቸው። በ2 ቀናት ውስጥ ማክስ ሰር አሌክ በሶሆ የአንድ ክለብ ባለቤት ከሆነው ከቶድ ማይክልስ ገንዘብ እየተበደረ እንደሆነ አወቀ። ማክስ ወደ ፖሊስ ኮምፒውተሮች ተመልሶ ጥያቄ ጠየቀ። እነሱም ጥያቄውን አዳምጠው እነሆ ቶድ ማይክልስ ሲሉ ምላሽ ሰጡት። ቶድ በበርካታ ወንጀሎች ቢከሰስም አንድም ጊዜ ተፈርዶበት አያውቅም። ሰዎችን አስፈራርቶ ገንዘብ በመቀበል፣ በአደንዛዥ እጽ ዝውውር፣ ሴተኛ አዳሪነትን በማስፋፋት እንዲሁም በሕገ ወጥ መንገድ በከፍተኛ ወለድ ገንዘብ በማበደር ወንጀሎች ውስጥ እንደሚሳተፍ ይጠረጠራል። ማክስ ወደ ሶሆ አምርቶ ተጨማሪ ጥያቄዎችን ጠየቀ። በዚህም ሰር አሌክ ኒኮልስ ቁማር እንደማይጫወት፣ ሚስቱ ግን የለየላት ቁማርተኛ መሆኗን አረጋገጠ። የመረጃ ስብሰባውን ሲያጠናቅቅም ሰር አሌክ ማስፈራሪያ ስለደረሰበት ገንዘብ እየከፈለ መሆኑን አልተጠራጠረም። በዚህ ላይ ብዙ ክፍያ ያልፈጸመባቸው ደረሰኞች ስላሉት ገንዘብ ያስፈልገዋል። በሚሊዮኖች የሚቆጠሩ ዋጋ ያላቸው አክሲዮኖቹ ለመሸጥ ቢችሉ ኖሮ የፈለገውን ገንዘብ ያገኛል። ይሁንና ሳም ሮፊ እንቅፋት ሆኖበት ቆይቷል። አሁን ደግሞ ኤልሳቤት ሮፊ። ሰር አሌክ በእርግጥም የግድያ ወንጀል ለመፈጸም የሚያበቃ ሰበብ አለው። ማክስ የሪስ ዊሊያምስንም ሁኔታ አጣራ። ማሽኖቹ የቻሉትን ያህል መረጃ ቢሰጡትም አንዱም የተሟላ ሆኖ አልተገኘም። ኮምፒውተሮቹ ሪስ ዊሊያምስ በዌልስ የተወለደና ትዳር ያልያዘ የ34 ዓመት ጎልማሳ መሆኑን ለማክስ ነገሩት። የሮፊና ልጆቹ ኩባንያ የሥራ ኃላፊ ነው። የተለያዩ ጉርሻዎችን ጨምሮ በዓመት የ80 ሺህ ዶላር ደሞዝ ያገኛል። በለንደን ከተማ የ25 ሺህ ፓውንድ የቁጠባ ሂሳብ አለው። በዙሪክ የሚስጥር ካዝና የተከራየ ሲሆን በካዝናው ውስጥ የተቀመጠው ነገር አይታወቅም። ለሁሉም ዋና ዋና ወጪዎቹ በገንዘብ ወይም በክሬዲት ካርድ ክፍያ ይፈጽማል። አብዛኛዎቹ የሚገዛቸው ዕቃዎች ለሴቶች የሚሰጡ ናቸው። ሪስ ዊሊያምስ በወንጀለኛነት ስሙ ተመዝግቦ አያውቅም። በሮፊና ልጆቹ ኩባንያ ውስጥ ከተቀጠረ 10 ዓመት ሊሞላው ብዙም አልቀረውም። ማክስ በቂ መረጃ እንዳላገኝ አሰበ። ሪስ ዊሊያምስ ከኮምፒውተሮቹ ጀርባ የተደበቀበት መሰለው። ማክስ በኬታርሊንግ የቀብር ስነ ስርዓት ላይ ለኤልሳቤት አንዳንድ ጥያቄዎችን ሲጠይቃት ሪስ ያከላክለው እንደነበር አስታወሰ። ማንን ለማዳን ፈልጎ ይሆን? ኤልሳቤት ሮፊን ወይስ የገዛ ራሱን? ምሽት ላይ በአሊታሊያ አውሮፕላን የቁጠባ ክፍል ውስጥ ቦታ ይዞ ወደ ሮም በረረ። ኢቮ ፓላዚ በጥንቃቄና በዘዴ በቅርበት አብሮት የሚሰሩት ባልደረቦቹ እንኳን ያልደረሱበትን ሁለት አይነት ስብዕና የሚላበስበትን ሕይወቱን ሲመራ 10 ዓመት ገደማ ሆኖታል። ማክስና ኮምፒውተሮቹ ግን 24 ሰዓት ባልሞላ ጊዜ ውስጥ ውስብስብና ሚስጥራዊውን ሕይወቱን አወቁበት። ማክስ በአግራፍ ሕንፃ ውስጥ የሚገኙትን አስፈላጊ የስታቲስቲክስ መረጃዎችና የከተማ አስተዳደር መረጃ ወደ ያዙት ኮምፒውተሮች አቀና። ሁሉም ማክስን በሚገባ አስተናገዱት።
ስለ ኢቮ ፓላዚ እንዲነግሩ ሲጠይቃቸው በደስታ ምላሽ ይሰጡት ጀመር። ንግግሩ ተጀመረ። በርካታ ደረሰኞች ጎረፉ። ከአሚቼ የገበያ ማዕከል የምግብ ሸቀጣሸቀጥ፣ ከቪያ ኮንዲታው ሰርጂዮ የውበት ሳሎን አገልግሎት፣ ከአንጄሎ አንድ ሰማያዊ ሙሉ ልብስ፣ ከካርዱቺ አበቦች፣ ከኢሬንጋሊ ዲዛይን ሁለት የምሽት ግብዣ ቀሚሶች፣ ከጉሲ ጫማዎች፣ ከፑቺ የገንዘብ ቦርሳ፣ የመሰረታዊ አገልግሎት ሂሳቦች። ማክስ ከማተሚያ ማሽኑ የሚወጡትን የደረሰኝ ቅጂዎች እያነበበ እያንዳንዳቸውን ሲመረምርና ሲበረብር የሆነ ነገር ሸተተውና ማነፍነፉን ቀጥሎ ለስድስት ልጆቹ የትምህርት ቤት ሂሳብ መክፈሉን ደረሰበት። ስህተት ይኖር ይሆን እንዴ ሲል ማክስ ጠየቀ። ምን አይነት ስህተት? ኮምፒውተሮቹ መልስ መስጠት ጀመሩ። የአናግራፎቹ ኮምፒውተሮች ኢቮ ፓላዚ የሶስት ልጆች አባት መሆኑን ነግረውታል። ታዲያ እነዚህኞቹ ለስድስት ልጆች የወር ሂሳብ መክፈሉን ሲነግሩት እርግጠኞች ይሆኑ? እርግጠኞች ነን ሲሉ አረጋገጡለት። የኢቮ ፓላዚ አድራሻ ኦሌጊያታ እንደሆነ የምትነግሩኝ? ትክክል። በቪያ ሞንታሚኞ የሚከፈልበት አፓርታማስ? እሱም አለ። ሁለት ኢቮ ፓላዚዎች ናቸው እንዲህ ያሉት? አይደለም፣ ኢቮ ፓላዚ አንድ ሰው ነው፣ ግን ሁለት ቤተሰቦች አሉት። ከሚስቱ የወለዳቸው ሶስት ልጆች አሉት። ከዶናቴላ ስፓሊኒ ደግሞ ሶስት ወንዶች ልጆች ወልደዋል። ማክስ የበለጠ ከመሄዱ በፊት የኢቮን ውሽማ ዕድሜ፣ የፀጉር ሰሪዋን አድራሻና ስም እንዲሁም የሶስቱን ዲቃላ ልጆቻቸውን ስም አወቀ። ሲሞኒታ ወርቃማ ፀጉር እንዳላትና የዶናቴላ ፀጉር ቡናማ መሆኑንም ደረሰበት። የእያንዳንዳቸውን የቀሚስ፣ የጡት መያዣ፣ የጫማ ቁጥርና ዋጋም ተረዳ። ከኢቮ ወጪዎች ውስጥ የማክስን ትኩረት የሳቡ ነገሮችም አልጠፉም። የወጪ ሂሳቦቹ አነስተኛ ቢሆኑም እንደ ወደብ ማማ ጎልቶ ታዩት። የብረት መጋዝ መላጊያና የእንጨት መጋዝ ለመግዛት የከፈለበት አንድ ደረሰኝ አገኘ። ኢቮ ፓላዚ የእጅ ሙያ ያለው። ማክስ የዚህ አይነቱ ሰው ስለ አሳንሰሮቹ ማወቅ እንደሚችልም አሰበ። ኮምፒውተሮቹ ኢቮ ፓላዚ በቅርቡ የባንክ ብድር መጠየቁንም ነገሩት። ማክስ ብድሩን ሊያገኝ መቻሉን ጠየቀ። ባንኩ ሚስቱ በፊርማዋ ካላጸደቀች ብድር እንደማይሰጠው ስለገለጸለት ኢቮ ፓላዚ ጥያቄውን ሰርዟል። ማክስ ኮምፒውተሮቹን አመሰገነ። ማክስ በአውቶቡስ ተሳፍሮ በትላልቅ ክብ ክፍሎች ውስጥ የተቀመጡ ኮምፒውተሮች ወዳሉበት በኢአዩአር ወደሚገኘው የፖሊስ የሳይንስ ማዕከል ሄደ። ኢቮ ፓላዚ የወንጀለኛ መዛግብት ላይ ስሙ ሰፍሮ ያውቃል? ማክስ ጠየቀ። በእርግጥም ያውቃል። ኢቮ ፓላዚ የ23 ዓመት ወጣት እያለ በድብደባ ወንጀል ተከሶ ያውቃል። የጉዳቱ ሰለባ ወደ ሆስፒታል ሲላክ ፓላዚ የ2 ወር እስራት ተከናንቧል። ሌላስ? ማክስ ጠየቀ። ኢቮ ፓላዚ በቪያ ሞንታሚኛኦ አንዲት ውሽማን አስቀምጧል። አመሰግናለሁ። ይህን አውቄያለሁ። በአቅራቢያ የሚኖሩ ሰዎች ብዙ ጊዜ አቤቱታዎችን አቅርበዋል። የምን አቤቱታ? በመጣላትና በመጮህ የአካባቢያቸውን ሰላም መረበሹን አመልክተዋል። አንድ ቀን ሌሊት ሴትየዋ የቤት ዕቃዎቿን በሙሉ ስትበረብር አድራለች። ይህ አስፈላጊ ይሆን? በጣም እንጂ አለ ማክስ። አዎ፣ ይህም አሪፍ መረጃ ነው። አመሰግናለሁ። ኢቮ ፓላዚ ቁጡ ነው። ዶናቴላ ስፓሊኒም እንደሱ ቁጡና ጸበኛ ነች። በእሷና በኢቮ መካከል የተፈጠረ ነገር ይኖር ይሆን? ልታጋልጠው እያስፈራራች ይሆን? እንደ ኢቮ ፓላዚ ያለ ሰው ትዳሩን፣ ቤተሰቡንና ሕይወቱን ከጥፋት ለማዳን ምን ያህል ርቀት ሊጓዝ ይችላል? ትናንሾቹን የመርማሪውን አይኖች የሳቡት ሌላም አንድ ነገር አለ። የጣሊያን የደህንነት ፖሊስ የገንዘብ ክፍል ለኢቮ ፓላዚ ብዙ ገንዘብ ከፍሏል። ገንዘቡ ኢቮ አንዱን ባለባንክ ገንዘብ በሕገ ወጥ መንገድ ሲያዘዋውር ጠቁሞ ስላስያዘ በ percent አስቦ በሽልማት መልክ የተበረከተለት ነው። ኢቮ ገንዘብ ለማግኘት የዚህን ያህል ከሄደ ሌላ የከፋ ነገር ከማድረግ ይመለስ ይሆን? ማክስ ኮምፒውተሮቹን ተሰናብቶ በቀትር በኋላው የኤር ፍራንስ አውሮፕላን ወደ ፓሪስ ለመብረር ተሳፈረ።
ቻርልስ ደጎል አውሮፕላን ማረፊያ ወደ ኖተርዳም አካባቢ በታክሲ ለመጓዝ ጉርሻውን ሳይጨምር 70 ፍራንክ ያስወጣል። በአውቶቡስ ቁጥር 315 ተሳፍሮ የሚሄድ ሰው ለተመሳሳይ ርቀት 7.5 ፍራንክ ይከፍላል። በዚህ ላይ ጉርሻ መስጠት አይጠበቅበትም። መርማሪ ማክስ ኦርሉንግ በአውቶቡስ ተጓዘ። ከዚያም በሆቴል መብሌ ርካሽ ክፍል ከተከራየ በኋላ ስልክ መደወል ጀመረ። የፈረንሳይን ዜጎች ሚስጥሮች በእጃቸው የያዙትን ሰዎች አነጋገራቸው። ፈረንሳውያኑ ከስዊዞቹ የበለጠ ጠርጣሪዎች ቢሆኑም ከማክስ ኦርሉንግ ጋር ተባብሮ ለመስራት ጉጉት አደረባቸው። ለዚህ ደግሞ ሁለት ምክንያቶች አሏቸው። አንደኛ፣ ማክስ ኦርሉንግ በዘርፉ አንቱ የተባለና እጅግ የተደነቀ ባለሙያ በመሆኑ ለእርሱ ትብብር ማድረጉ ለእነርሱ የክብር ያህል ነው። በሁለተኛ ደረጃ ይፈሩታል። ከማክስ የሚደበቅ ምንም ሚስጥር የለም። ያልተለመደ መልክ ያለው ትንሹ ሰውዬ አስቂኝ የንግግር ዘዴ ቢኖረውም ማንንም ከማጋለጥ አይመለስም። ምንም ችግር የለም አሉት ለማክስ። ኮምፒውተሮቻችንን መጠቀም ትችላለህ። በእርግጥ መረጃዎቹን በሚስጥር መያዝ ይኖርብሃል። በሚገባ። ማክስ በፋይናንስ ቁጥጥር፣ በክሬዲት ሊዮኒስ እንዲሁም በብሔራዊ ደህንነት ቢሮዎች ውስጥ የሚገኙትን የግብር ኮምፒውተሮች አጫወታቸው። በጄንዳርሜር፣ በሮኔ ሱባ እንዲሁም በኤልዳላሲቲ የሚገኙትን የፖሊስ መዛግብት ኮምፒውተሮች ጎበኘ። ኮምፒውተሮቹ ሲበሩ የረጅም ዘመን ወዳጆቹ ወሬ መሰለቅ ይጀምራሉ። ቻርልስ እና ሄለን ሮፊ ማርቴላ ማን ናቸው? ማክስ ጠየቀ። ቻርልስ እና ሄለን ሮፊ ማርቴላ የመኖሪያ አድራሻ ሩ ፍራንሷ ፕሪሚየር 5 ቬኑሴት፣ የተጋቡት ግንቦት 24 1970፣ ቦታ ባኒውልስ በሚገኘው ማርያም ቤተክርስቲያን። ልጆች አልወለዱም። ሄለን ሮፊ ሶስት ጊዜ አግብታ ፈታለች። ከቤተሰቧ የተሰጣት መጠሪያ ሮፊ ሄለን ሮፊ ማርቴል በሚል ስም በአቬኖ ሞንቲኞ በሚገኘው ክሬዲት ሊዮንስ የባንክ ሂሳብ ሲኖራት አማካይ ወጪዋ ከ20 ሺህ ፍራንክ ይበልጣል። የወጪ ዝርዝር ላገኝ እችላለሁ ሲል ኮምፒውተሮቹን እንደ ግል ጓደኛ አነጋገራቸው። ችግር የለም የሚል መልስ ሰጡት። ከማርኮ መጽሐፍት መደብር መጽሐፍ የተገዛባቸው ደረሰኞች፣ ለቻርልስ ማርቴል የጥርስ ሕክምና የተከፈለበት ደረሰኝ፣ የቻርልስ ማርቴል የሆስፒታል አገልግሎት ሂሳብ፣ ለቻርልስ ማርቴል ምርመራ ለዶክተር የተከፈለ ቼክ። የምርመራ ውጤቱን ለማግኘት ይቻላል ሲል አሁንም ኮምፒውተሮቹን እንደ ግል ጓደኞቹ ጠየቃቸው። ትንሽ ቆዩ፣ ከሌላ ኮምፒውተር ጋር መገናኘት ያስፈልጋል ሲል ኮምፒውተሩ መልስ ሰጠው። እጠብቃለሁ አለ ማክስ። የዶክተሩን የምርመራ ውጤት የያዘው ማሽን መናገር ጀመረ። የምርመራ ውጤቱ ተገኝቷል። ቀጥል። የአእምሮ መረበሽ ነው። ሌላስ ሲል ማክስ ጠየቀ። ገላው ላይ በርካታ ሰንበሮች ከመሯቸው ሌላ ታፋዎቹና መቀመጫው ቆስለዋል። ምክንያቱ ተገልጿል ወይ የሚል ጥያቄ ጠየቀ። የተገለጸ ነገር የለም። ተጨማሪ ነገር ካለ ቀጥል ሲል አሁንም ኮምፒውተሩን አነጋገረው። ከፔኔት ለተገዛ የወንድ ጫማ የተከፈለበት ደረሰኝ፣ ከሩስ በኋላ የተገዛ ክፍያ፣ ለካሪታ የውበት ሳሎን የተከፈለ ሂሳብ፣ በማክሲም ሆቴል ለ8 ሰዎች የራት ግብዣና ከክሪስቶፍል የተገዛ ጠፍጣፋ የብር ጌጥ፣ ከሱልካ የወንድ ሙሉ ልብስ። ማክስ ኮምፒውተሩን አስቆመው። ግራ የገባው ነገር አለ። የሂሳቦቹ ነገር አልዋጥል ብሎታል። ለተገዙት ዕቃዎች ሂሳቡን የምትከፍለው ማዳም ሮፊ ማርቴል ናት። የወንድ ልብሶቹን፣ የሆቴል ወጪዎቹን፣ ሁሉንም ሂሳብ በስሟ ከፍላለች። በጣም ይገርማል። እናም ሌላ ያልታሰረ ጉል አገኘ። ቤልፔ የተባለ አንድ ኩባንያ የመሬት ግብር ለመክፈል ቴምብር ገዝቷል። ከኩባንያው ባለቤቶች አንዱ ቻርልስ ዲሴን ይባላል። የቻርልስ ዲሴን የማህበራዊ ዋስትና ቁጥር ከቻርልስ ማርቴል ቁጥር ጋር አንድ ነው። ሌላ የተደበቀ ሚስጥር። ስለ ቤልፔ ኩባንያ ማወቅ ፈልጋለሁ። ማክስ ለኮምፒውተሮቹ ጥያቄ አቀረበ። ቤልፔ የሬኔ ደሻምፒዮስ እና ቻርልስ ማርቴል የተባለ የሚጠራው የቻርልስ ዲሴን ንብረት የሆነ ኩባንያ ነው። ቤልፔ ምን አይነት ስራ ይሰራል ሲል አሁንም ጠየቀ። የወይን እርሻ አለው። የኩባንያው ካፒታልም ስንት እንደሆነ ማረጋገጥ ፈለገ።
4 ሚሊዮን። ቻርልስ ማርቴል ኩባንያውን የገዛበትን ገንዘብም ከየት እንዳመጣ ማወቅ ይፈልጋል። ካክስቱ ቤት። ካክስቱ ቤት የሚለው ነገር ግራ አጋባው። ኮምፒውተሮቹም ይቅርታ፣ የፈረንሳዮች አገላለጽ ነው፣ የማዘጋጃ ቤት የብድር ክፍል የአክስት ቤት እየተባለ ይጠራል ሲሉ አረጋገጡለት። የወይን እርሻው ትርፍ አስገኝቶ እንደሆነ ጠየቀ። አላስገኘም፣ ኪሳራ ደርሷል። ማክስ የበለጠ መረጃ ለማግኘት ፈለገ። ወዳጆቹ የሆኑትን ኮምፒውተሮች በጥያቄ አጣደፋቸው። የመድን ዋስትናን የተመለከቱ መረጃዎችን የያዘው ኮምፒውተር አንድ የማጭበርበር ወንጀል ተፈጽሞ ሊሆን እንደሚችል ለማክስ መረጃ ሰጠው። ማክስ በጣፋጩ መረጃ ጎምጅቶ የበለጠ እንዲነግረው ጠየቀ። እናም ከኮምፒውተሩ ጋር አፍ ለአፍ ገጥመው ሐሜት እንደያዙ ሁለት ሴቶች አወሩ። ማክስ የፈለገውን ያህል ወግ ከሰለቀ በኋላ ኮምፒውተሮቹን ተሰናብቶ ፒዮር ሪሾድ ወደ ተባለው ጌጣጌጥ ሰሪ አመራ። በ30 ደቂቃዎች ውስጥ ማክስ ምን ያህሎቹ የሄለን ሮፊ ማርቴል ጌጣጌጦች ተመሳሳይ እንደተሰራላቸው አወቀ። እነዚህ ጌጣጌጦች ከ2 ሚሊዮን ፍራንክ የበለጠ ዋጋ አላቸው። ቻርልስ ማርቴል ለወይን እርሻው ያወጣው ገንዘብም ከጌጣጌጦቹ ዋጋ ጋር እኩል ነው። በዚህ አይነት ቻርልስ ማርቴል ለገንዘብ ሲል የሚስቱን ጌጣጌጦች እስከ መስረቅ ደርሷል ማለት ነው። ከዚህ የባሱ ሌሎች ተግባራትንም ፈጽሞ እንደነበርስ ማን ያውቃል? ሌላ የሚያስገርመው ነገር አለ። በእርግጥ ያንን ያህል ጠቃሚ ላይሆን ይችላል። ማክስ ግን በቀላሉ ከአእምሮ አላወጣውም። አንድ ተራራ ላይ የመውጫ ጫማ የተገዛበት ደረሰኝ አግኝቷል። ቆም ብሎ እንዲያስብ ያደረገውም ይሄው ደረሰኝ ነበር። ምክንያቱም ቻርልስ ማርቴልን በአእምሮ ሲስለው ተራራ ላይ ለመውጣት ስፖርት የሚሆን አይነት ሰው ሆኖ አላገኘውም። አንድ ሚስቱ በጣም የምትጨቁነውና የገዛ ወጪውን እንኳን በራሱ ለመሸፈን የማትፈቅድለት፣ በስሙ ምንም የባንክ ሂሳብ የሌለው፣ እናም የራሱን ስራ ለመስራት ሲል ከሚስቱ ላይ ለመስረቅ የተገደደ ሰው የዚህ አይነቱን አስቸጋሪ ስፖርት የሚወድ አይሆንም። የማክስ አእምሮ ቻርልስ ማርቴል ተራራን በመውጣት ፈተናውን ለመጋፈጥ የተዘጋጀ ሰው አድርጎ ሊከሰትለት አልቻለም። በመሆኑም በድጋሚ ወደ ኮምፒውተሮቹ ተመለሰ። ትላንትና ከኮምፒውተር የስፖርት አልባሳት መደብር የተገኘ አንድ ደረሰኝ አይቼ ነበር። የተገዙትን ዕቃዎች ዝርዝር ለማየት እፈልጋለሁ ሲል አሁንም ኮምፒውተሮቹን ጠየቀ። ምንም ችግር የለም ሲሉ ኮምፒውተሮቹ እንደ ሰው መልስ ይሰጡ ጀመር። ደረሰኙ በአንዱ ኮምፒውተር screen ላይ ብቅ አለ። የተገዛው ዕቃ 36 A ቁጥር የሴት ጫማ ነበር። ተራራ ላይ የመውጣት ልምድ ያላት ሄለን ሮፊ ማርቴል መሆኗ ነው። ሳም ሮፊ የሚሞተው ተራራ እየወጣ ሳለ ነበር። ፓሪስ ውስጥ የሚገኘው ሪዋር መንጎድ የተባለው ጸጥታ የሰፈነበት መንገድ ዳርና ዳር ያዘቀዘቁ ባለ አሸንዳ ጣሪያዎች ያሉባቸው ባለ አንድና ባለ ሁለት ፎቅ የመኖሪያ ቤቶች ተደርድረውበታል። በአካባቢው ካሉት ከነዚህ ሁሉ ቤቶች በበለጠ ጎልቶ የሚታየው ቁጥር 26 የሚባለው ከመስታወት፣ ከብረትና ከድንጋይ የተሰራ ዘመናዊ ባለ አምስት ፎቅ ሕንፃ ነው። የዓለም አቀፉ የፖሊስ ጽሕፈት ቤት ኢንተርፖል ንብረት በሆነው በዚህ ሕንፃ ውስጥ በዓለም ላይ እየተከናወኑ ስላሉ የወንጀል ተግባራት መረጃዎችን ለማግኘት ይቻላል። መርማሪ ማክስ ኦርሉንግ የሙቀት መቆጣጠሪያ መሳሪያ በተገጠመለት የምድር ቤት ውስጥ ተቀምጦ እንደ ልማዱ ከአንድ ግዙፍ ኮምፒውተር ጋር እየተነጋገረ እያለ ከዚያ ከሚሰሩ ሰራተኞች አንዱ ወደ ውስጥ ገባና ፎቅ ላይ አንድ የጥፋት ፊልም እየታየ ነው፣ ለማየት ትፈልጋለህ እንዴ ብሎ ጠየቀው። ማክስ ቀና ብሎ ተመለከተውና እኔ እንጃ፣ ግን የጥፋት ፊልም ምንድን ነው ሲል ጠየቀው። ምንነቱን መጥተህ መመልከት ትችላለህ። በህንፃው ሶስተኛ ፎቅ ባለው ትልቅ አዳራሽ ውስጥ ከግዙፉ screen ፊት ለፊት ሁለት ደርዘን የሚሆኑ ወንዶችና ሴቶች ተቀምጠዋል። ከእነዚህ መካከል የኢንተርፖል አባላት፣ ከሱሬት የመጡ የፖሊስ ኢንስፔክተሮች፣ የሲቪል ልብስ የሚለብሱ መርማሪዎችና የደንብ ልብስ የለበሱ ፖሊሶች አሉ።
ምስል ከማይታየበት ነጭ ስክሪን አጠገብ የቆመው የኢንተርፖሉ ረዳት ጸሐፊ ሬኒ አልመንዲን ይናገራል። ማክስ አዳራሽ ውስጥ ገባና ከኋላ በኩል ከተደረደሩት ወንበሮች በአንዱ ላይ ተቀመጠ። ሬኒ አልመንዲን ንግግሩን ቀጥሏል። ባለፉት በርካታ ዓመታት ስለ ጥፋት ፊልሞች በብዛት ሲነገር ሰምተናል። ይሁንና በወሲባዊ ግንኙነት መጨረሻ ላይ ካሜራ ፊት ለፊት ተጠቂዎች ሲገደሉ ስለሚያሳዩት ስለ እነዚህ ፊልሞች መኖር ተጨባጭ ማስረጃ አግኝተን አናውቅም ነበር። ይሄ የሆነበት ምክንያት ግልጽ ነው። እነዚህ ፊልሞች ለሕዝብ እንዲታዩ የሚሰሩ አይደሉም። የዚህ አይነት የወሲብ ፊልሞችን የሚሰሩት በጣም ሀብታም የሆኑና የጭካኔ ተግባር በመፈጸም ወሲባዊ እርካታ የሚያገኙ ግለሰቦች በሚስጥር እንዲያዩዋቸው ተብሎ ነው። ሪኒ አልመንዲን በጥንቃቄ መነጽሩን አወለቀ። ቀደም ብዬ እንደገለጽኩት እስካሁን ድረስ ከአሉባልታና ከተራ ውንጀላ ያለፈ ምንም ነገር አልተገኘም ነበር። አሁን ግን ሁኔታው ተለውጧል። ከትንሽ ጊዜ በኋላ ከአንድ የጥፋት ፊልም የተወሰደ እውነተኛ ድርጊትን የሚያሳይ ምስል ታያላችሁ። ታዳሚዎቹ ፊልሙን ለማየት ተቁነጠነጡ። ከ2 ቀናት በፊት ፓሲ በተባለው አካባቢ አንድ በእግሩ ሲጓዝ የነበረ መንገደኛ የመኪና አደጋ ገጥሞታል። አደጋ አድራሹ ወዲያውኑ ከአካባቢው ሲሰወር፣ በመኪናው የተገጨው ሰውዬም በሆስፒታል ውስጥ ሕይወቱ አልፏል። የሰውየው ማንነት አሁን ድረስ አልታወቀም። ይሁንና ይህ ሰውዬ ይዞት ከነበረው ሻንጣ ውስጥ ጥቅል ፊልሞች ሊገኙ ችለዋል። እነዚህ ፊልሞች ወደ ሱሬት ምስል ላብራቶሪ ተልከው ሲመረመሩም የሚከተለው ድርጊት ሲፈጸም ለመቅጃነት አገልግሎት ላይ እንደዋሉ ተረጋግጧል። ሪኒ አልመንዲን በእጁ ምልክት ሲያሳይ የአዳራሹ መብራቶች ፈዘው ፊልሙ መታየት ጀመረ። ባለወርቃማ ፀጉሯ ሴት ከ18 ዓመት ያልዘለለች ወጣት ናት። ይቺ ልጅነቷ በፊቷ ላይ የሚያስታውቅባት ወጣት ሴት አብሯት አልጋው ላይ ከሚታየው በሰውነቱ ላይ ፀጉር የሚባል ነገር ያልፈጠረበት ግዙፍ ሰውዬ ጋር በመላው ሰውነቷ በመጠቀም በርካታ የተለያዩ አይነት የወሲብ ተግባራትን ስትፈጽም ስትታይ ፊልሙ እውነት መሆኑን ያጠራጥራል። ካሜራው የበለጠ ቀርቦ ትልቁ የሰውየው ብልት ውስጧ ሲዘልቅ ያሳይና ፊቷን ለማየት ወደ እሷ ይዞራል። ማክስ ሆርሉንግ ከዚህ በፊት ይህን ፊት አይቶታል። ፊቷን ብቻ ሳይሆን ሌላም አይነቶች የሚያውቀው ነገር ተመለከተ። አይኖቹ ወጣቷ አንገት ላይ ባሰረችው ቀይ ጥብጣብ ላይ ተመለከተ። ከዛም ቀይ ጥብጣብ የሆነ ነገር አስታወሰ። የት ነበር ይህን ቀይ ጥብጣብ ያየው? ቀስ በቀስ በስክሪኑ ላይ የምትታየው ወጣት ስሜቷ ጨምሮ እርካታ ጫፍ ላይ መድረስ ያዘች። በእርካታ መጥለቅለቅ ስትጀምር የወንድየው ረጃጅም ጣቶች ወደ ጉሮሮ አምርተው ፈጥርቀው ያዟት። የፊቷ ገጽታ ከሐሴት ወደ ድንጋጤ ተቀየረ። ባለ በሌለ ኃይሏ ለማምለጥ ብትፍጨረጨርም ወንድየው የበለጠ አጥብቆ አነቃት። ሴቲቱ በመጨረሻው የእርካታ ጫፍ ላይ በደረሰችበት በዚያች ቅስፈት ነፍሷ ከሚርገፈገፈው ስጋዋ ተለየ። ካሜራው ፊቷን አቅርቦ አሳየ። እናም ፊልሙ አበቃ። የአዳራሹ መብራቶች ወዲያውኑ በሩ። ማክስ አሁን አስታወሰ። በፊልሙ ላይ ያለችው በዙሪክ ወንዝ ውስጥ ተጥላ የተገኘችው ሴት ናት። ፓሪስ ከሚገኘው የኢንተርፖል ዋና ጽሕፈት ቤት በተላከው አስቸኳይ የምርመራ ትዕዛዝ መሰረት ከመላው አውሮፓ በቴሌግራም ምላሾች ጎረፉ። በዙሪክ፣ በለንደን፣ በሮም፣ በፖርቱጋል፣ በሃምቡርግና በፓሪስ ስድስት ተመሳሳይ ግድያዎች ተፈጽመዋል። ሪኒ አልመንዲንን ማክስ አየውና መግለጫዎቹ በትክክል ይመሳሰላሉ። ሁሉም ተጠቂዎች ወርቃማ ፀጉር ያላቸው ወጣት ሴቶች ሲሆኑ በወሲባዊ ግንኙነት ላይ ታንቀው ተገለዋል። አንገታቸው ላይ ቀይ ጥብጣብ ከመኖሩ በስተቀር ሁሉም እርቃናቸውን ተጥለዋል። ያጋጠመን ብዙ ሰዎችን በመግደል ላይ ያለ ነፍሰ ገዳይ ነው። ነፍሰ ገዳዩ የተለያዩ ፓስፖርቶች ያሉትና በስፋት ለመጓዝ የሚችል የራሱ ገንዘብ ያለው አሊያም የወጪ ሂሳቡን ሌላ ሰው የሚሸፍንለት ሰው መሆን አለበት አለ። የሲቪል ልብስ የለበሰ መርማሪ ወደ ቢሮ ገባ። ጥሩ ዕድል አጋጥሞናል። የአሰቃቂ ትዕይንት የተቀረጸበት ፊልም ብራሰልስ ውስጥ በሚገኝ አንድ አነስተኛ የፊልም ቁሳቁስ አምራች ድርጅት ውስጥ የተሰራ ነው። ይህ ፊልም በተለይ የቀለም ቅንብር ችግር ያለበት በመሆኑ በቀላሉ እንድንለየው አስችሎናል። አምራቾቹ የዚህ አይነት የተንቀሳቃሽ ምስሎች ፊልም የሸጡላቸውን ደንበኞቻቸውን ዝርዝር አሁን ሊልኩልን ነው። እኔም ዝርዝሩን ማየት ፈልጋለሁ።
አለ ማክስ። በሚገባ አለ አልመንዲን ትንሹን መርማሪ አተኩሮ እየተመለከተው። ማክስ ኦርሎንግን የሚመስል መርማሪ አይቶ አያውቅም። ምንም እንኳን መርማሪ ባይመስልም ከጥፋት ፊልሞቹ ጋር የተያያዙትን የግድያ ወንጀሎች እንቆቅልሽ መልክ ስላስያዘው አስገርሞታል። በእውነት ለውለታ በጣም እናመሰግናለን አለ አልመንዲን። ማክስ ኦርሎንግ ቀና ብሎ አየውና አይኖቹን እያቁለጨለጨ ምን ውለታ ሰራውላችሁ ሲል ጠየቀ። አሌክ ኒኮልስ በራት ግብዣው ላይ መገኘት ባይፈልግም ኤልሳቤት ብቻዋን እንድትሄድ አልፈቀደም። ሁለቱም በግብዣው ላይ ንግግር ያደርጋሉ። ግብዣው አሌክ በሚጠላት የግላስጎ ከተማ ውስጥ ነው። በግብዣው ላይ ከተገኙ በኋላ ሰበብ ፈጥረው መሄድ ከፈለጉ ወደ አውሮፕላን ማረፊያ የሚወስዳቸው መኪና ከሆቴሉ ውጭ ይጠብቃቸዋል። እሱ ንግግር አድርጎ ቢጨርስም አእምሮ ሌላ ቦታ ነው። ከፍርሃትና ከጭንቀቱ የተነሳ ሆዱ ታውኳል። የተመገበው ምግብ ከበግ ልብ፣ ሳምባና ጉበት የተሰራ ምግብ አልተስማማውም። አሌክ ቀመሰው እንጂ ብዙም አልበላውም ነበር። ኤልሳቤት አጠገቡ ተቀምጣለች።
አሌክ አመመህ እንዴ? ምንድን ነው? ምን ሆነህ ነው?
አለችው። በጣም ተጨንቃለች። ደህና ነኝ፣ ደህና ነኝ። እጇን መታ መታ አድርጎ አረጋጋት። የንግግር ስነ ስርዓቱ ሊያበቃ ሲል አንዱ አስተናጋጅ ወደ አሌክ መጣና በጆሮ ይቅርታ ጌታዬ፣ የውጭ ስልክ ይፈልጎታል፣ ቢሮ ውስጥ ማነጋገር ይችላሉ? ሲል ሹክ አለው። አሌክ አስተናጋጁን ተከትሎ ከትልቁ የመመገቢያ አዳራሽ ውስጥ ወጣና ከእንግዳ መቀበያ ኋላ ወዳለው ትንሽ ቢሮ አመራ። ወደ ውስጥ ከገባ በኋላ በሩን ዘግቶ መነጋገሪያውን አነሳ። ሄሎ ሄሎ፣ ይሄ የመጨረሻ ማስጠንቀቂያ ነው። መጨረሻ ገባ አይደል? አለው ሲውተን። ከዛም ስልኩ ወዲያውኑ ተዘጋ።